ከዛ በመቀጠል እናንተ የምታነሷቸውን ጥያቄዎች በተለይ በዚህ ቀን በቀን በሚለው አልበማችን ስራችን ዙሪያ ያተኮሩ ጥያቄዎችን፣ አንዳንድ ጥያቄዎችን ለመመለስ እና ከእናንተ ጋር ለማውራት እዚህ ፊት ለፊታችሁ ተቀምጠናል። አብርሃም በተቻለ መጠን ጥያቄዎቹን እየተቀበልክ ለመመለስ እንሞክራለን። አመሰግናለሁ።
መልካም። ግን ከዛ በፊት ስለ አልበሙ አጠቃላይ እንግዲህ ባለፉት 9 ዓመታት ተሰርቷል ብለናል። 9 ዓመታት የፈጀበት ጊዜ እንዴት እንደነበረ፣ በዚህ ላይ ደግሞ በጣም በርካታ የሆኑ ባለሙያዎች ተሳትፈዋል እና ስራው ምን ይመስል እንደነበረ ትንሽ ነገር ወንዴም እንዲለን እንፈልጋለን። ቅድም እንዳልነው ያው ዓመታት የሚፈጅ ስራው አሁን ለመውጣት ዝግጅት ላይ ነው የሚገኘው። ወንደሰን ይሁን፣ መሰለ ጌታው፣ እናትዬ ግርማቸው፣ አንተነህ በላይ የመሳሰሉ በጣም በሀገራችን ሙዚቃ ውስጥ ስመጥር የሆኑ ባለሙያዎች ናቸው። እነዚህ ባለሙያዎች ተሳትፈዋል። አልበሙስ አጠቃላይ ምን ላይ ነው የሚያውጠነጥነው የሚለውን ጉዳይ እናንሳ።
ያው የመጀመሪያውን ጥያቄ አብርሃም ራሱ ጠይቆናል ማለት ነው። 13 ዓመት የፈጀበት ዋናው ምክንያት መጀመሪያ ፕሮጀክታችንን ከመጀመራችን በፊት ያጋጠሙን ብዙ ነገሮች ስለነበሩ እነዛን ነገር ለመሰብሰብ፣ ግጥሞችን፣ ዜማዎችን ለመሰብሰብ ጊዜ ያስፈልግ ስለነበር የመጀመሪያው ጊዜ የወሰደብን ጉዳይ እሱ ነው። ቀጥሎ በሕይወት የሌለው ኤልያስ መልካ የእሱ መሞት ደግሞ አልበማችንን ቶሎ ለማገባደድ ጊዜ እንድንወስድ አድርጎናል። ምክንያቱም እሱ እንኳን ከሞተ ወደ 5 ዓመት ገደማ ሆኖታል። በእነዚህ ምክንያቶች እና በሌላ በሌላ ምክንያቶች አልበሙ ሊዘገይ ይችላል። አልበሙ በማህበራዊ ሕይወት፣ ሀገራዊ ጉዳዮች፣ ማህበራዊ ጉዳዮች እና ምክሮች፣ ተግሳሶችን ያዘለ አልበም ነው። በአጠቃላይ ሀገራችንን የሚመስል እኛን የሚመስል አልበም ነው የሰራ ነው። ይህንን ይመስላል።
እንግዲህ መጀመሪያ እንኳን ደስ ያለህ አብርሽ ለዚህ በቃ በመብቃትህ። ጥያቄ ብንመልስ ይሻለኛል። ከነሱ የመጣ ጥያቄ ካለ እሱን ብመልስ ይሻለኛል።
በጣም አሪፍ፣ እንኳን ደህና መጣችሁ በድጋሚ። ያው ስለ late ስለሆንን ይቅርታ እየጠየቅን፣ ይሄ ቀን በቀን የተሰኘው አልበማችን 12 track ያለው ሲሆን ከነዚህ 12 track ኦች ሁለት የሙዚቃ ቪዲዮዎች ሰርተናል። አንዱን ሰቲና የተሰኘ ሙዚቃ ሲሆን በጣም ያው የምንወደው የምናከብረው ባለሙያ ሶሚክ ነው የሰራው። ሁለተኛው ቀን በቀን የተሰኘ ደግሞ ኤፊ ፕሮዳክሽን ጋር ሰርተናል። So ከአልበሙ አንድ ሁለት ሙዚቃ ቪዲዮዎች ወደ እናንተ እናደርሳለን። So ያለውን ጥያቄዎች ሌሎች ነገር ደግሞ ቪዲዮዎች ያቸውና ጥያቄ።
እሺ፣ ወደ ጥያቄ መድረኩን ክፍት እናድርገው። የመጣችሁበትና ራሳችሁን ያስተዋወቃችሁን ጥያቄውን አቅርቡ።
እሺ፣ አመሰግናለሁ። አብርሃም እባላለሁ ከፈገግታ የሬዲዮ ፕሮግራም ኤፍኤም አዲስ 97.1 ላይ ነው። ከ picture ኡ እንነሳና የ picture ለየት ያለ ነው ፖስተሩ ላይ የምናየው እና የሆነ ምክንያት ይኖረዋል ብዬ ስላሰብኩ ነው። ስለሱም ዘርዘር አድርጉልን። ቁጥሮቹም ያው በግልጽ አይነት ነገር ናቸው። ሌላው ወንደሰን ውብን እዚህ በማየቴ በጣም ደስተኛ ነኝ። ለበርካታ ወጣትና አንጋፋ ባለሙያዎች ትልቅ ስራ እየሰራ ነው ያለው። ከግጥምና ከዜማ በተጨማሪ direct ም ያደርጋል እና አሁን የሙዚቃውን ኢንዱስትሪ ከፍ የማድረግ ደረጃ ላይ ያደረሰ አንድ ባለሙያ ስለሆነ respect እሰጠዋለሁ። እዚህ ሙዚቃ ላይ ስንት ግጥምና ዜማ ሰጥተሃል ነው አንዱ ጥያቄ። ሌላው አብርሽ ከዚህ በፊት ሻላዬንም ስትሰራ ያው ከማነው ሀገሩ ምንድን ነው የሚባለው? አዎ ከጌዲዮ። አሁንስ ከአማርኛ ዘፈኖች በተጨማሪ የሌሎች የብሔር ብሔረሰቦችን ሙዚቃ አካተሃል ወይ ለማለት ነው። አመሰግናለሁ።
አመሰግናለሁ። ቆንጂት ተሾመ ከትርታ ኤፍኤም። ወንደሰን ይሁብን ያው እዚህ መድረክ ላይ መምጣቱ በጣም አሪፍ ነገር አድርጋችኋል አዘጋጆቹ። ብዙ ጊዜ ሙዚቀኞቹ ነው ከፊት የምታዩት እና ከሙዚቃው ጀርባ ያሉት ባለሙያዎች አይታዩም እና ይሄ መለመድ አለበት ብዬ አስተያየት ለመስጠት እፈልጋለሁኝ። እሱንም በግል ስላየሁት ደስ ብሎኛል። ከአብርሃም ጋር የሰራኸውን ስራዎች እንዴት በተለየ መልኩ፣ አብርሃም የተለየ ነው ወይ? አብርሃምን አስበህ የሰራሃቸው የሙዚቃ ስራዎች አሉ? አንዳንድ ጊዜ ደራሲዎች እንደዚህ በልካቸው ያዘጋጃሉ እና ለሱ ብለህ ከሱ ጋር match የሚያደርጉ ነገሮች ብለህ ተጨንቀህ ሰርተሃል ወይ?
ወደ እየጻፍኩ
እሱን ብትገልጽልን። ሌላው አብርሃም፣ የሙዚቃ ስራዎችህ የተለየ ብለህ የምትጠቅሳቸው፣ በጣም ተጨንቄ experiment ተደርጎ የተሰሩ ናቸው ተብለው የምንጠቅሳቸው ካሉ፣ በ genre ደረጃ በተለይ ከኢትዮጵያ አልፎም በአህጉርና በዓለም አቀፍ ደረጃ እሱን አስበን ሰርተናል ብለህ የምትጠቅሰው ካለ፣ collaborate አድርገው የሰሩ ባለሙያዎችም ካሉ ሙዚቃው አልበም ላይ እነሱን ብናውቃቸው። ከዛ ውጭ ደግሞ እንዴት ነው ስርጭቱ ውስጥ ተደራሽነቱ፣ በምን የሙዚቃ app ኦች ማግኘት ይቻላል? አመሰግናለሁ።
እሺ፣ ተጨማሪ እንያዝ። ከዛ አንድ ተጨማሪ ካለ በቃ እሺ፣ እነዚህ እሺ፣
አመሰግናለሁ። ከየኔ ቫይብ የመዝናኛና የሙዚቃ ዝግጅት ተመስገን እባላለሁ። የኔ ቫይብ ሙዚቃና ሙዚቀኞችን እያከበረ የሚቀጥል፣ አብርሃም እንግዲህ አዲስ አልበምህ ወጥቶ ደግሞ የኔ ቫይብ የመዝናኛና የሙዚቃ ዝግጅት ላይ ለረጅም ጊዜ እንዲቆጣጠር እንመኛለን። በጣም በርካታ ስራዎችን ስለሰራ በነጠላ ሙዚቃዎች በሱም ደግሞ እናመሰግናለን። ቅድም ከጥያቄዎች መሀል በጣም ተነካክተው ያለፉ ነበሩና ስለ music genre ብታነሳልን በጣም ደስ ይላል። ምክንያቱም ዳርም የለውም የሚለው ሙዚቃና እንደገና ስም የራስን የመድረክ ስምም እስከ መሰጠት ድረስ ያለው ሻይላ የተሰኘው ሙዚቃ በጣም በጣም ተወዳጅነት አላቸው። ሁለቱም ዳርና ዳር ያሉ ናቸው እና ከ genre አንጻር ብትነግረን በጣም ደስ ይለኛል። ሌላኛው ደግሞ ኤልያስ መልካ እዚህ አልበም ላይ ተሳትፏል እና ስለ ኤልያስ መልካ ስናነሳ እንግዲህ በጣም በርካታ ስራዎችን በዜማም በግጥምም ይሳተፋል። እንደው ስለ arrangement ኡ ትንሽ እናንሳና arrangement ላይ አንዳንዴ music arrangement፣ mixing and mastering እነዚህ ሶስቱ ፈጽሞ የተለያዩ ናቸው። በተለይ ኤልያስ የሚሰራቸው ስራዎች ሙሉ ለሙሉ ይጨርሳቸዋል። አንዳንዴ ደግሞ ያልተጨረሱትን ሙዚቃ ሌሎች ጨርሰውት እንመለከታለን እና እንደው የቱን ይሰራልህ? በ arrangement ኡ ነው mixing፣ mastering ሁሉንም ጨርሷቸዋል ወይ የሚለው ነው የመጨረሻው ጥያቄ የሚሆነው። እንደ ሙዚቃ አሰራሩ እንደ experimental እየተጠቀሰ ስለሆነ ነው የቅድሙን ጥያቄ ድጋሚ እንድትመልሰው ስለፈለኩ ነው። እንደ experimental የሰራቸው ስራዎች አሉ። ምክንያቱም experimental ሲባል አዲስ አልበም ላይ ተደፍሮ እንደዚህ አይነት ሙዚቃዎች አይወጡም። እንደ experiment ደግሞ እንደ ሙዚቀኛ ብዙ ነገሮችን ለማወቅ ይረዳናል እና የተጠቀምካቸው ነገሮች አሉ ወይ የሚለው ነው። ከልብ አመሰግናለሁ። መልካም እድል።
በቃ እነዚህን እንመልሳቸውና በቀጣይ በክፍል ሁለት ደግሞ እንመልስበታለን። እሷን mic አምጣት እስኪ።
እሺ፣ በጣም አመሰግናለሁ። በድጋሚ ከተመስገን ልጀምር። የተመስገን ጥያቄ ስለ genre ብትነግረንና ኤልያስ መልካ በምንድን ነው በ mixing፣ mastering እና arrangement ነው ወይ የሰራው? ከዛ እንደ experiment ደግሞ የሰራችሁትን እነዚህን ሶስት ጥያቄዎች ልመልስ። ኤልያስ መልካ አምስት ዜማዎችና ግጥሞችን በማቀናበር ነው ከኤልያስ መልካ ጋር agreement አድርገን ስራ የጀመርነው። ዜማም ግጥምም እኛ ነን ጨርሰን የሄድነው። ኤልያስ arrangement ብቻ እንዲሰራልን ነው ከኤልያስ ጋር ውል የተዋዋልነው። ከነዛ ስድስት ዘፈኖች አምስቱን ዘፈኖች ለማውጣት ችለናል። ስድስት ዘፈኖች ነው agreement ኣችን። ግን ሚካኤል ኃይሉ በዚህ አጋጣሚ የኤልያስ ጀምሯቸው ለመተውም ለመጨረስም ስላልደረሱ መሀል ላይ የነበሩትን ነገሮች ሚካኤል ኃይሉ ሚኬጃኖ በተቻለ መጠን አግዞን ለመጨረስ ሞክረናል። ሰለሞን ኃይለማርያምም ደግሞ አንድ 3 ዓመት የሚፈጀውን ጊዜ mixing በማገዝ በ mixing በኩል ረድቶናል። እንደ experiment ከወንደሰን ኢዮብ ጋር አንድ ስለ ደግ እረኛ፣ ስለ አንድ እረኛ ስራ ሰርተናል። ማለት አንዳንድ ጊዜ የማይደፈሩ የሚመስሉ ሀሳቦች፣ ነገር ግን ሁል ጊዜ ስለ ፍቅርም ስለ ሌላም ሌላም ፍልስፍናዎች ከመዝፈንም ባሻገር እንዲሁ አንድ ደግ እረኛ የሚል እንደ experiment የሰራነው ዘፈን አለ ከወንደሰን ኢዮብ ጋር። እጅግ በጣም ጥሩ ዘፈን ነው። እንደምትወዱትም እርግጠኛ ነኝ። ሌላውን ስለ ፖስተሩ ከፈገግታ ሬዲዮ ወንድሜ ስለ ፖስተር የጠየቀንን ጥያቄ፣ ይህንን ጥያቄ ውብ በደንብ ዘርዘር አድርጎ ቢመልሰው ደስ ይለኛል።
ያው ፖስተራችን ላይ እንደምታዩት ትንሽ አዲስ ነገር ለመስራት ሞክረናል። ከርዕሳችን ይመስላል ብዬ አስባለሁ። በስተመጀመሪያ ቀን በቀን ነው። ያው ጊዜን፣ ሰዓትን፣ ሁሉ ነገር ይገልጻል። So ወደኛ ሲመጣ ደግሞ ራሳችን ማንነታችን የሚገልጹ የራሳችን ቁጥር አለን። የግዕዝ ቁጥሩን ለዛ ነው የተጠቀምነው። አጠቃላይ የሰዓት sign አለው። So ይሄኛውን ነገር ጊዜን፣ ሰዓትን፣ ቀን በቀንን ይገልጽልናል ብለን ያሰብነው። አመሰግናለሁ።